ይስጥልን የአንቲ ቤተሰቦች፣ እንዴት ናችሁልን? ዛሬ በሰፈር ትዝብታችን እንግዲህ አንድ ሰፈር ተገኝተን በአስፓልት መሀል ላይ የተገነባ ትልቅ ሰዎች እንዳይገናኙ የተሰራ ግንብ፣ ከፍተኛ ወጪ የወጣበት ግንብ፣ ስለዛ ግንብ እንግዲህ ሜዳ ላይ የተሰራ ግንብ ነው። እያየን እየታዘብን እናንተ ምን ትላላችሁ እያልን ደግሞ የእናንተንም ሀሳብ እንድታሻግሩልን እንድታጋሩን በ comment section ኣችን እየጠየቅናችሁ like፣ share እና subscribe ማድረጋችሁ ቻናላችን እንዳይረሳ እያልን እንጠይቃችኋለን። ቤተሰቦቻችን፣ እንግዲህ ይሄ አስፓልት ነው እንደምታዩት ሜዳ ነው፣ ግን መሀል ላይ የተሰራ ግንብ አለ ማለት ነው። ግንቦች አሉ፣ በጣም ግዙፍ ግዙፍ የሆኑ ግንቦች፣ ከሰው ቁመት በላይ ከመኪና በላይ የሆኑ ግንቦችም እናያለን። እንግዲህ አላስፈላጊ የሆኑ ግንባታዎች ብዬ ነው እኔ የታዘብኩት። እና እንደዚሁም ደግሞ በመሀል አስፓልት ላይ በ marble እና በኮብልስቶን ተሰርተው ግን ሰው መኪናም የማይሄድባቸው ደግሞ ከፍተኛ ወጪ የወጣባቸው ግንባታዎችንም እያየን ትዝብታችንን እናንተም ታዘባችሁ እኛ ይህን ታዝበናል ብለን።
ሰላም ጤና ይስጥልኝ ቤተሰቦች፣ እንዴት ናችሁልን? ዛሬ ደግሞ አንድ ሰፈር እንደዚህ የሆነ የመኪናዎች ብዙ መተላለፊያ መንገድ ላሳያችሁ ብዬ ነው። ይሄ የኛ ሰፈር ላይ የሚገኝ ነው እና እዩት እስኪ እዩት እዩት። እንዴት አገኛችሁ ሰፈሩን guys? እንዴት አገኛችሁት? ሰፈራችሁን ከኛ ሰፈር ጋር እያነጻጸራችሁ እንግዲህ መሳቅ መሳለቅ ትችላላችሁ። እንደዚህ አይነት የመኪና ዥረት ያለበት ሰፈር ነው ማለት ነው ሰፈራችን እና እያያችሁ ሳቁ፣ ተሳለቁ፣ መሟዘዝም ትችላላችሁ በነገራችን ላይ። ለማንኛውም
ከፍተኛ የሆነ የግንባታ አጥር ተሰርቶበት እንዳይገናኝ ተደርጎ ተራርቆ እንዲኖር፣ ማህበራዊ ጉዳዩን ኢኮኖሚያዊ ጉዳዮችን ማህበረሰቡ በጋራ እንዳይከውን የተደረገ ሴራ ብለን ልንወስደው እንችላለን። እንደዚሁም ደግሞ የሀገር ሀብት በከፍተኛ ሁኔታ ወጪ ወጥቶበት ግን ለምንም አይነት ሁኔታ የማይውል ከፍተኛ የሆነ የግንብ አጥር ብለን ልንወስደው እንችላለን። እንግዲህ ለማንኛውም ሙያተኞች በምን አይነት እይታ አይተውት ይሄ አስፈላጊ ሆኖ ተረድተውት ለምን እንደሰሩት በእርግጥ እኛ ባንረዳም፣ ነገር ግን እኛ በማህበራዊ ኑሯችን ላይ የሚያሳድርብን ከፍተኛ የሆነ አሉታዊ ጫና ስላለ እሱ አላስፈላጊ ነው ብለን ታዝበን ለእናንተ ልናቀርብላችሁ ወደናል። በዚህ ጉዳይ ላይ ሀሳብ ካላችሁ ቤተሰቦቻችን ማጋራት የምትፈልጉት በትችት የሚሆን በሙግት ማሻገር ትችላላችሁ። በ comment section ኣችን ላይ እንድታስቀምጡልን እንፈልጋለን። ይኸው እንደምታዩት እንግዲህ ሜዳ ነው፣ አስፓልት ነው። ነገር ግን መሀል ላይ ያለው አላስፈላጊ የ marble የተሰራው መኪናም ሰው የማይጠቀምበት መንገድ plus ይሄ ደግሞ አጥሩ የግንብ አጥሩ ከፍተኛ ወጪ ወጥቶበት ዝም ብሎ ቆሞ የተቀመጠ። ይሄ ግንብ በነገራችን ላይ ወደ ህንፃ ግንባታ ወይም ደግሞ ወደ ማህበራዊ አገልግሎት ብናውለው ለስንት ሰዎች ለስንት ዜጎች ሊጠቅም፣ የስንት ሰዎችን ህይወት የወጣው ዋጋ ማለት ነው ሊቀይር እንደሚችል ግምት ውስጥ ብናስገባ እጅግ በጣም ብዙ ሺዎችን የስራ ፈጠራ በተለያዩ ነገሮች ድጎማ ሊያደርግ እንደሚችል መገመት መገንዘብ እንችላለን ማለት ነው። Family፣ ይኸው እንደምታዩት ነው እንግዲህ ከላይም አስፋልት ነው ከታችም አስፋልት ነው። ነገር ግን ከፍተኛ የሆነ የግንብ አጥር በዚህ መልኩ እንግዲህ በአዲስ አበባ ከተማ ውስጥ ማየት መታዘብ አሁን እየተለመደ መጥቷል። ይሄ እንግዲህ የሚያሳየው ማህበረሰቡ ከወዲያና ከወዲህ ከአሻጋሪና በአሻጋሪ እንዳይገናኝ፣ ማህበራዊ ጉዳዩን የተለያዩ ነገሮችን አብሮ እንዳይከውን ምናልባትም ሴራ ብለን ልንወስደው እንችላለን። ምክንያቱም ህብረተሰብ ከህብረተሰብ ጋር ካልተገናኘ የተለያዩ ጉዳዮችን አያወራም፣ የተለያዩ ጉዳዮችን ሊከውን አይችልም። ስለዚህ እንደዚህ አራርቀህ ስታስቀምጠው ደግሞ ማዶ ለማዶ እየተያየ ዝም ብሎ የሚቀመጥ ዜጋ ወይም ደግሞ ዝም ብሎ ነዋሪ ተደርጎ ተቀምጧል ማለት ነው። ቤተሰቦቻችን፣ ይህን አጥር ማንም ሰው እሻገራለሁ ቢል አይችልም። ሲጀመር በቁመቱ ሰዎቹ ከታች ስታዩዋቸው ዝንብ ዝንብ ያክለው ነው የሚያክሉት። አጥሩ በጣም ከፍተኛ ነው ማለት ነው። ይህ አጥር እንግዲህ ቀላል ወጪ አይደለም የሚወጣበት ማለት ነው። ከዛ ውጪ ይሄ መሃል ላይ ደግሞ የ marble እና የኮብልስቶን አይነት ግን ውድ የሆኑ ድንጋይ ዲዛይኖች ይኸው እንደምታዩት ተሰርቶበት ሰው መኪናም አይጠቀምበትም፣ ግን ከፍተኛ ወጪ ወጥቶበት እንደዚህ ተቀምጦ ምንድነው የሚሰራው? እንደዚህ መንገዱን የሰሩ ሰዎች ይህንን ሲሰሩት ምን አስበው ነው የሰሩት ብለን ትዝብታችንን እኛ ልናሻግራላችሁ ፈለግን። እናንተ ምን እንደምትሉት ባናውቅም እኛ ግን ለሀገር ትልቅ ኪሳራ፣ ምንም የማይጠቅም የአጥር ግንብና ምንም የማይጠቅም የመሀል አካፋይ መንገድ ላይ የተሰራ የ marble ጎዳና ከምንለው በስተቀር ሌላ ምንም ልንለው አንችልም። ምክንያቱም ሰዎች ካልተጠቀሙበት፣ መኪና ካልሄደበት ጌጥ አይደለም፣ ቅርስ አይደለም፣ የሚጎበኝ ገቢ የሚያስገኝ ሀብት አይደለም። So የሀገርን ሀብት እዳ ይዞ የተቀመጠ ነገር ይሄ የወጣበትን ወጪ ከፍሎ ገቢ የማያመጣ ኪሳራ ስለሆነ እሱ ኪሳራ ነው ልንለው የምንችለው። ቤተሰቦቻችን፣ እንደዚህ ድክም ድክም ያሉ በቆርቆሮ የተለጣጠፉ ሱቆች እንደዚህ ሰዎች ተደራጅተው ከሱቅ የሸራ ሱቅ ተደራጅተው በሚሰሩበት ሰፈር እንግዲህ እንደዚህ ለጥ ባለ ሜዳ ላይ፣ ለጥ ባለ አስፓልት ላይ ማለት ነው፣ መሀል መንገድ ላይ ከፍተኛ የሆነ የግንብ አጥር አስቀምጦ ይኸው እዚህ ጋር ለምሳሌ ሜዳ ነው። ለምን አልተሰራም ታዲያ? ያ ግንብ አስፈላጊ ከሆነ፣ ግንቡ ለህብረተሰቡ ይጠቅማል ከተባለ ለምን አልተሰራም? ይኸው እዚህ ጋር መጣልን፣ እዚህ ጋር መጣ። ግን ጥቅሙ ምንድነው? እኔ ጥቅሙ ምንም አልተረዳኝም። ይልቁንም በደንብ የተረዳሁት ኪሳራው ከፍተኛ እንደሆነ፣ እንደዚሁ መሀል ላይ የምታዩትም ይሄ ለጥ ያለው የማርብል ድንጋይ በኮብልስቶን መልክ የተሰራው፣ ሰው መኪና የማይጠቀምበት፣ የሀገርን ሀብት ይዞ የተቀመጠ ኪሳራ ላይ የወደቀ፣ የሀገር ሀብት የከሰረበት አጋጣሚ እንደሆነ መስሎ ነው የሚታይ። ቤተሰቦቻችን፣ እናንተ እንግዲህ የተረዳችሁትን በተረዳችሁት መልኩ ሀሳባችሁን በ comment section ኣችን ላይ እያስቀመጣችሁልን፣ እንደዚሁም ደግሞ ቻናላችንን subscribe፣ like እና share እያደረጋችሁ ወዳጅነታችንን እንድናበዛ እንጠይቃችኋለን። Family፣ እንግዲህ በተለያዩ ሰፈሮች እየተከሰትን እንደዚህ አይነት የምንታዘባቸውን፣ በተለያየ angle የምናያቸውን ጉዳዮች እያመጣን እናጋራችኋለን። ቤተሰቦቻችን፣ ይኸው መለጥ ያለ መንገድ ነው ይሄ እንደምታዩት። ይኸው እዚህ ጋር መጣልን ደግሞ የግንብ አጥሩ ማለት ነው። የግንብ አጥሩ ከፍተኛ የሆነ ወጪ ወጥቶበት የሚሰራ የኮንክሪት አስፓልት የተሰራ የግንብ አጥር ነው። በነገራችን ላይ በቀላሉ የሚሰራ አይደለም። እንደዚህ በብሎኬት በምናምን ሳይሆን ሙሉ በአርማታም የሞላ፣ ብረት እና ሲሚንቶ በአሸዋ በደንብ የተሞላ ግንብ ነው። በነገራችን ላይ ውድ ግንባታ የሚወጣበት፣ ውድ ወጪ የሚወጣበት፣ ከፍተኛ ወጪ የሚወጣበት ግንባታ ነው የሚካሄደው። እዚህ ጋር እንደምታዩት ይኸው መሀል ላይ የለም። አሁን ደግሞ መጣላችሁ። ይኸው መሀል ላይም ያለው የማርብል የተነጠፈው፣ ሰው መኪና የማይሄድበት ተሞሽሮ የተቀመጠው መንገድም በዚህ መልኩ ይታያቸዋል ማለት ነው። Family፣ እንግዲህ እነዚህ መንገዶች፣ ይሄ ግንብ አጥርና ይሄ ተሞሽሮ የተቀመጠው ሰውም መኪና በማይሄድበት አስፓልት እንግዲህ እንደዚህ በሶስት ጎን መልኩ በምናምን ነገር እንደዚህ መሀል ላይ ተለጥፎ የምታዩት ምንድነው አስፈላጊነቱ? ለእኔ አስፈላጊነቱ ኪሳራ ብቻ ነው የሚታየኝ እንጂ ሌላ ምንም ጥቅም የሚታየኝ ነገር የለም። ቤተሰቦቻችን፣ እንግዲህ የተለያዩ ሀሳቦችን፣ እይታዎችን እያመጣን እናጋራቸዋለን። እናንተ በየአካባቢያችሁ ምን ታዘባችሁ? ከዚህ ቪዲዮ ውስጥ ምን ተረዳችሁት? ከሀገራዊ፣ ኢኮኖሚያዊ፣ ማህበራዊና ከህብረተሰብ ከመንገላታት አኳያ ሊሆን ይችላል የምታዩት፣ ወይም ደግሞ በራሳችሁ እይታ የተሰማችሁን በ comment section ኣችን ላይ እንድታስቀምጡልን እንፈልጋለን። ቤተሰብ፣ like፣ subscribe፣ share በማድረግ ወዳጅነታችንን እንድናጠናክርና የተሻሉ ስራዎችን ደግሞ የተሻሉ የተለዩ product ኦች እናመጣ።